ባጩ ለገሰ የልብስ ስፌት ስራን የጀመረችው ከዓመታት በፊት በአዲስ አበባ ከተማ አቃቂ ቃሊቲ ክፍለ ከተማ በሴፍቲኔት መርሃ ግብር ታቅፋ እየሰራች በነበረችበት ወቅት በመጣላት እድል ነው። ቀድሞውኑ ሙያው ላይ ዝንባሌውና ጥረቱ የነበራት እርሷ እድሉንም በሚገባ ተጠቅመዋለች።
ልጆቼን ቁጭ ብዬ ቤት ስጠብቅ ነው ቤት ለቤት እየዞሩ እነዚህ ሴፍቲኔቶች ስራ አጥ እየመዘገቡ ሰው ጠቆሙን ብሎ ወደ እኔ መጡ። ስጠይቁኝ ምን አይነት ስራ ትፈልጊያለሽ ስሉኝ እኔ ጽዳትም ይሁን ምንም ራሴን የሚያስተዳድርበት ስላቸው መዘገቡኝ። ከዛም በኋላ ነው ወደዚህ ሴፍቲ የገባው። ሴፍቲ የሚባል ስራ ላይ ስሰራ ነበር። እዛ አስመረጡን የምንፈልገውን ስራ ለማሰልጠን ማለት ነው። እኔ ደግሞ ጉጉቱም ስለነበረኝ ልብስ ላይ እሱ ላይ ተመዘገብኩኝና በዛው ቀጠልኩ።
ተገቢውን ስልጠና ወስዳ ተቀጥራ እጇን ከፈታች በኋላ በሴፍቲኔት ስራ ያጠራቀመቻትን ጥቂት ጥሪትና መንግስትም ድጋፍ ያደረገላትን ገንዘብ በመያዝ በተመቻቸላት የስራ ቦታ አሁን የደረሰችበትን መንገድ ጀመረች።
6 ወር ምናምን ገደማ እንደሰራው ደግሞ ቁጠባ ነበረን። ወደ 13 ሺህ ብር ቆጥቤ ነበር በግሌ። መንግስት ደግሞ 26 ሺህ ብር ሰጠኝ። ከዛ ሁለተኛ ዙር ደግሞ እንደዛ 20 ሺህ ብር ሰጠን። ወደ 50 ስንት ሺህ ብር ይሆናል አንድ ላይ ማለት ነው ስደመር የመንግስት የደጎመን። በሱ ደግሞ ጣቃዎችን ጨምሬ ገዛውና ስራዬን አጠናከርኩኝ። ከተሰራበት በጣም ለውጥ አለው። በጣም ይሰራበታል።
ባጩ ባህላዊ ልብስ ላይ ትኩረት በማድረግ ሰርታ በተመጣጣኝ ዋጋ ለሽያጭ ታቀርባለች፣ እንዲሁም ታከራያለች።
የባህል ልብሶች በብዛት ክራይ ነው የምጠይቁት፣ ክራይ ነው የማከራየው። የሙሽሮችም እንደዛ ቬሎቹ ክራይ ናቸው። ለስቱዲዮና ለሰርግም የሚፈልጉ አሉ። ዝም ብሎ ስቱዲዮ ብቻ ገብተው የሚመልሱትም አሉ። ማሚቱ ቪ የእርጉዞችም አለ። በባህልም በኖርማሉም ማለት ነው። የሚዜ ልብሶችም አሉ እንደዛ።
የአራት ልጆች እናት የሆነችው ባጩ ባለቤቷን በሞት ያጣችውም ገና ልጆቿ ሳይጠነክሩ ነበርና ስራው ልጆቿን እንድታስተዳድር አግዟታል።
አባትም ሆነሽ እናትም ሆነሽ ልጆችሽን የፍላጎታቸውን ስታሟይ ምን አይነት ደስታ ታገኛለሽ? የፈለጉትን አሟልቼላቸው ነው በስራዬ ቀንም ማታም እየሰራው እኔ እንደ ምንም ሳላጎልባቸው ነው ብዬ ነው የማስበው።
ለጊዜው ልጆቿ እገዛ እያደረጉላት ስራዋን የምታከናውን ሲሆን ገበያው የደራ ጊዜም ተጨማሪ ሰዎችን በኮንትራት ታሳትፋለች። አሁን ከ500 ሺህ ብር በላይ ካፒታል ላይ ደረሰች ሲሆን ስራዋን ማስፋትና ለብዙዎች ተደራሽ መሆን ደግሞ ትልሟ ነው።
ሁለቱ ልጆቼ አንደኛው ጥልፍ ላይ ይሰራልኛል፣ አንዱ ደግሞ ስፌት ያግዘኛል። ከዚህ በላይ ሌላ branch ም ከፍቼ ወደ ውጭም ኤክስፖርት እያረኩ በማቀው በማላቀው ሰው በ customer ማለት ነው ከዚህ በላይ መስራት ነው የምፈልገው።
ለተደረገላት ሁሉ መንግስትን አመስግና ካሰብኩበት እንድደርስ ግቤንም መምታት እንድችል ይህ ቢሆንልኝ ትላለች።
በዚህ አጋጣሚ የተባበሩኝ የረዱኝን ከወረዳ አንስቶ እስከ ክፍለ ከተማ የሚመለከተው አካል ሁሉ አመሰግናለሁ። ሽንት ቤትም ማብራትም ያስቸግራል እዚህ ብሎክ ላይ የታወቀ ነው። ይሄ ብቀረፍልኝ፣ ትንሽ ቦታ ብቀየርልኝ ወደ ታች ሰው እግሩ የሚረማመድበት ከዚህ በላይ እሰራለሁ ብዬ አስባለሁ።